والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب. طيب، كمال النفس ومكارم الأخلاق የሚለው ርዕስ ላይ መሀል ላይ ነው ያቆምነው። طيب، يقول المؤلف رحمه الله: وكان أشد الناس تواضعا. ረሱሉ عليه الصلاة والسلام ሲወስፏቸው ምን ይላሉ? ከሰዎች ሁሉ በተዋዱዕ በኩል በጣም የበረቱ ነበሩ። ረሱሉ عليه الصلاة والسلام በጣም ራሳቸውን ከፍ የማያረጉ ተናናሽ ነበሩ ይላሉ። ወአብዓደሁም عن الكبر፣ ከኩራት በጣም ከሰዎች የራቁ ነበር፣ አይኮሩም ነበር ረሱሉ عليه الصلاة والسلام ይላል። እንግዲህ የምንሰማው ለመስራት ስለሆነ للتأسي به صلى الله عليه وسلم لقد كان لكم في رسول الله أسوة حسنة። አልሐምዱሊላህ ኪታቡን ጨረስ እያለቀ ነው። ያው የሚጠበቅብን በሰማነውና ባወቅነው መስራት፣ ከሰራን ደግሞ ለሰዎች ማስተላለፍ፣ የምናውቃትን ልጆችህም ጋር ሆነ ጎረቤት ማንም ጋር ቢሆን ወለው ሰፍሐ አንዳንድ ስራ ፈቶ ሌላ ነገር ከማውራት ያሸባብ አንድ ሲራ ኪታብ ከፍቶ ማንበብ ለሰዎች አንተም ትጠቀማለህ፣ ለሰዎችም ትጠቅማለህ። ሌላም ኪታብ ቢሆን እንደዚሁ። ስለዚህ ካነ አሸደ الناس ተዋضعا وأبعدهم عن الكبر፣ ከኩራት በጣም የራቁ ነበሩ ረሱሉ عليه الصلاة والسلام ይላል። يمنع عن القيام له كما يقومون للملوك። ረሱሉ عليه الصلاة والسلام ሰዎች ለሳቸው ከመቆም ይከለክሉ ነበር። ሌሎች ንጉሶች ቁሙልን እንደሚሉና እንደሚያስቆሙ በተቃራኒው ረሱሉ عليه الصلاة والسلام እንዲቆሙላቸው አይፈልጉም ነበረ። የሚቆምላቸውን ሰው አትቁም ብለው ይከለክሉ ነበረ ይላል። ሰዎች እንዲቆሙለት የፈለገ ይላሉ በሐዲሳቸው من أحب أن يتمثل له الناس قياما فليتبوأ مقعده من النار። ክልክል ነው ያሰበው። ሰዎች እኔ ስመጣ ለምን አይነሱም? ለምን ቁጭ ብለው ይጠብቁኛል? አለ አሁንም የሚሰራ በየአካባቢው እሱ የረሱሉ عليه الصلاة والسلام ስነ ስርዓትና የረሱሉ عليه الصلاة والسلام ፈለግ አይደለም። وكان يعود المساكين፣ ረሱሉ عليه الصلاة والسلام ድሃዎችን ሲያማቸው ያዩዋቸው ነበር። ዒያዳ ማለት የታመመን ሰው መዘየር ነው ብለን አልጧትም። ዓደ የዑዱ ማለት ምስኪን የታመመን መዘየር ዒያዳ ይባላል። ይዘይሯቸው ነበር ይላል። ወዩጃሊሱ الفقراء ድሃዎችንም አብረው ይቀማመጧቸው ነበር ይላል። ወዩጂቡ ዳዕወተ العብድ፣ ሰው አያሳንሱም። ባሪያም ቢሆን ጥሪ ካቀረበላቸው አቤት እሺ ብለው ይሄዱ ነበር ይላል። የሆነ ሀጃ አለኝ ብሎ ከጠራቸው እሺ ብለው ሄደው ያዳምጡታል። ወየጅሊሱ ፊ አስሓቢሂ ከአሐዲሂም፣ ባልደረቦቻቸው ጋር ልክ ከነሱ መሃል አንደኛ መስለው ተራ ሰሐቢይ መስለው ይቀመጣሉ ይላል። قالت عائشة أم المؤمنين رضي الله عنها የረሱሉን ባህሪ ቤት የሚሰሩትን ሲወስፉ ምናሉ? ካነ የኽሲፉ ነዕለሁ፣ ጫማቸውን ይሰፉ ነበር ረሱሉ عليه الصلاة والسلام። አሳልፈናል እዚሁ ኪታብ ላይ። ወየኺጡ ሰውበሁ፣ ጨርቃቸውንም ይሰፋሉ አሉ። ይህ እንግዲህ አለመኩራት ነው። ወያዕመሉ ቢየዲሂ ከማ ያዕመሉ አሐዱኩም ፊ በይቲ፣ ከእናንተ በየራሳችሁ በየቤታችሁ እንደምትሰሩት እሳቸውም ቤታቸው ላይ በእጃቸው ይሰራሉ፣ ያግዙናል እኛን በማለት አይሻ ረዲየላሁ ዐንሃ ይናገራሉ። ወካነ በሸረን ሚነል በሸሪ፣ ከሰዎች ሁሉ ልክ እንደ ሰዎች ሰው ነበሩ ረሱሉ عليه الصلاة والسلام ይላል። የፍሊ ثوبه ወየሕሉቡ ሻተሁ ወየኽዱሙ ነፍሰህ በማለት ያብራራሉ። ረሱሉ عليه الصلاة والسلام እንግዲህ በድሮ ጊዜ ቅማል የሚባል አለ። እሱን ቅማል ያያሉ ከልብሳቸው ላይ የፍሊ ثوبه ማለት ወየሕሉቡ ሻተሁ ፍየላቸውን ያልባሉ፣ አይኮሩም ነው። ወየኽዱሙ ነፍሰሁ ራሳቸውን በራሳቸው ይኸድማሉ። ሰዎች ይሽቀዳደማሉ ብለናል። ረሱሉ عليه الصلاة والسلام ሰሃቦቻቸው ለመክደም ይሽቀዳደማሉ። ይሄ እንግዲህ በአንድ ሲሆኑ ማለት ነው። ሰሃቦቹ ቤታቸው ግን ያው ባለቤቶቻቸው ጋር ስለሚሆኑ ባለቤቶች አንዳንድ ጊዜ ላይመቻቸው ስለሚችል ራሳቸውን ይኸድማሉ ቤታቸው በሚሆኑበት ሰዓት በማለት ኡሙል ሙእሚኒን አይሻ የረሱሉን ዓለይሂ ሰላቱ ወሰላም ባህሪ ይገልጻሉ። ወካነ አውፈ ናሲ ቢልዑሁድ፣ ቃል ኪዳንን በሚመለከት ደግሞ ቃል ኪዳንን ከማንም የበለጠ በጣም ይሞሉ ነበር በአህዳቸው አሉ። እንትን ብለው ቃል ገብተው ከድተው አያውቁም። ስለዚህ ቃል ከገቡ ከሰዎች ሁሉ የበለጠ ቃል ያከብራሉ ይላል። ወአውሰለሁም ሊረሒም፣ ዝምድናን ደግሞ በጣም ይቀጥሉ ነበረ። ከሰዎች የበለጠ ዝምድናን ቀጣይ ነበሩ ረሱሉ ዓለይሂ ሰላቱ ወሰላም ይላል። ወአዕዘመሁም ሸፈቀተን ወረእፈተን ወረሕመተን ቢናስ። እንግዲህ ሸፈቃ፣ ረእፋ፣ ረሕማ ተቀራራቢ ማዕናዎች ናቸው። ከሰዎች ሁሉ የበለጠ አዘንታና ረእፋ ረሕማ ነበራቸው ረሱሉ ዓለይሂ ሰላቱ ወሰላም ይላል። ቢልሙእሚኒነ ረኡፍ ረሒም፣ አላህ ስብሓነሁ ወተዓላ ከሱ ስም ረኡፍና ረሒም ምን አስማኢላሂ ልሑስና ነው። ለረሱሉ ዓለይሂ ሰላቱ ወሰላም ሁለት ስም ሰጥቷቸዋል። ቢልሙእሚኒና ረኡፍ ረሒም በማለት። ስለዚህ ከሰዎች ከማንም የበለጠ አዛኝና ሩህሩህ ነበሩ ረሱሉ ዓለይሂ ሰላቱ ወሰላም ከፍጡሮች ማለት ነው። ለሰዎች ከማንም የበለጠ ያዝናሉ። አሕሰነ ናሲ ዕሽረተን ወአደበን፣ ሰዎች ጋር ሲተዳደሩና ሰዎች ጋር ያላቸው ስነ ስርዓት በጣም ያማረና መልካም ነበረ ይላል። ወአብሰጠ ናሲ ኹሉቀን፣ ጸባያቸውም በጣም ሰፊ ነበረ ይላል። አብዓደ ናሲ ሚን ሱኢል አኽላቅ፣ ከመጥፎ ስነ ምግባርና ከመጥፎ ጸባይ ከማንም የበለጠ የራቁ ናቸው ይላል። ጥሩ ጸባይ እንጂ መጥፎ ጸባይ አልነበራቸውም ረሱሉ ዓለይሂ ሰላቱ ወሰላም። ወኢነከ ለዐላ ኹሉቂን ዐዚም ብሎ አላህ ሱብሓነሁ ወተዓላ አመስግኗቸዋል ብለናል። ለም የኩን ፋሒሸን ወላ ሙተፈሒሸን ወላ ለዓናን፣ ረሱሉ ዓለይሂ ሰላቱ ወሰላም መጥፎ አይናገሩም። ያንን መጥፎ ለመናገርም ተከሉፍ አልነበራቸውም፣ ተራጋሚም አልነበሩም ይላል። ሙስሊም ይሄ አይገባውም፣ ሙእሚን የሆነ ሰው ብለዋል ረሱሉ ዓለይሂ ሰላቱ ወሰላም በሌላ ሐዲስ፣ መጥፎ ተናጋሪም መሆን የለበትም፣ ተራጋሚም መሆን የለበትም፣ ራሱን መጠበቅ አለበት ብለዋል። ይሄን ያሉት ራሳቸው ይሄንን ካሟሉና ራሳቸው በዚህ ከተወሰፉ በኋላ ነው እንላለን። ወላ ሰኻበን ፊል አስዋቅ፣ ገበያ ላይም የሚጮኸው አልነበሩ። ሰው ገበያ ላይ እንግዲህ ሐጃ አለ፣ አንዳንድ ጊዜ መግዛት መሸጥ ሊኖር ይችላል፣ ግን በስርዓት መሆን አለበት። ረሱሉ ዓለይሂ ሰላቱ ወሰላም ሐዲሱ ሰሒህ ነው ተብሏል። ሱቅ ማለት በአረበኛ እኛ ሱቅ የምንለው ይሄ ሸቀጥ የሚሸጥበትን ቤት ነው ብለናል። ሱቅ በአረበኛ ገበያ ማለት ነው። ገበያ ሰዎች የሚሰበሰቡበት ቦታ። እሱ ላይ መጀመሪያ ከሚገቡት ሰዎች አትሁን ብለውታል አንዱን ሰሐቢ ረሱሉ ዓለይሂ ሰላቱ ወሰላም። ላ ተኩን አወለ መን የድኹሉ ሱቅ ወላ አኺረ መን የኽሩጁ ሚንሃ ፈኢነ ሸይጣነ የንሲቡ አልውየተሁ ፊሃ። ሱቅ ላይ ሸይጣን ሰንደቅ ዓላማ ይተክላል ይላሉ ረሱሉ ዓለይሂ ሰላቱ ወሰላም። በሌላ ሐዲስም አብገዱል ቢቃ ኢለላህ አልአስዋቅ ብለዋል። ስለዚህ ለሐጃ መግባት ይቻላል። ይህ ስለተባለ ሱቅ መሄድ ሐራም ነው አንልም። ሰዎች ሐጃ እዛ ስላለ ለሐጃ ግን ስትገባ በሰነ ስርዓት መግባት አለብህ። ምላስህንም ጠብቀህ ሌላውንም አይንህን ሁልህን ጠብቀህ መግባት መቻል አለብህ ነው የሚባል ዱዓ አለ። ያሸበብ ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ዩሕዪ ወዩሚት ወሁወ ሐዩን ዳኢሙን ላ የሙት ቢየዲሂል ኸይር ወሁወ ዐላ ኩሊ ሸይን ቀዲር ያለ ሱቅ ገበያ ሲገባ ብዙ አይነት ደረጃ አለው ብለው ረሱሉ ዓለይሂ ሰላቱ ወሰላም ተናግረዋል። በጣም ከመጠን ያለፈ አጅር አለ። ምክንያቱም ሱቅ ላይ ሰዎች ስለሚዘነጉ፣ ሰዎች በሚዘነጉበት ሰዓት የሚደረግ ዒባዳ ሙዳዓፍ ይሆናል። ያሸበብ ሱቅ ላይ ዚክር ትዝ የሚለው ሰው የለም። ስለዚህ አንተ አሁን የተባለውን ካልክ ባዕዱ አልዑለማ አው አልአኢማ ሐዲሱ ሰዋቡ በጣም ስለበዛ ወደ ተድዒፍ ቢሄዱ እንኳን አሐዱ ተላሚዘቲ ሼኽ አልአልባኒ ረሒመሁላህ ይህን ሐዲስ በመሰሐህ ሪሳላ ሙስተቂላ አላቸው ብለናል። ሰሊም ብኑ ዒድ አልሂላሊ የተሰኙ من طلبة አልአልባኒ ናቸው ይባላል። الحديث القول الموثوق في تصحيح حديث السوق የሚል ሪሳላ በዚህ ሐዲስ ብቻ ዙሪያ የጻፉት ሪሳላ አለ ብለናል። القول الموثوق في تصحيح حديث السوق። ስለዚህ አሁን ያልነውን ዱዓ ማለት ገበያ ላይ ብዙ አይነት አጅር አለው። ስለዚህ ረሱሉ عليه الصلاة والسلام አስዋቅ እንደሚሄዱ አሳልፈናል። ገበያ ሄዱ ነበር፣ ላኪን ገበያ ላይ እንደ ሰው አይጮሁም ነበር ይላል። ولا يجزي بالسيئة السيئة መጥፎን በመጥፎ አይመልሱም ነበረ። ولكن يعفو ويصفح ይቅር ይላሉ፣ ይምራሉ። ሰው መጥፎ ሲሰራባቸው ያንን መጥፎ ጥፍ አይመልሱም ነበር፣ እሳቸው ይቅር ብለው ሰውየውን ያሳልፉት ነበር ይላል። وكان لا يدع أحدا يمشي خلفه ረሱሉ عليه الصلاة والسلام በሚሄዱበት ሰዓት በሚንቀሳቀሱበት ሰዓት ሶሐቦችን ከኋላዬ ተከተሉኝ አይሉም ነበረ። ሰው አያስከትሉም ወይ ከግራ ከቀኝ ሆነው ነው ሶሐቦች የሚከተሏቸው። ተወሰኑትም ቀደም ሊሉ ይችላሉ። ረሱሉ عليه الصلاة والسلام أترك ظهري للملائكة ይሉ ነበር ይላል በሌላ ሐዲስ። ስለዚህ ሰው አያስከትሉም ነበር ከኋላ ይላል። طيب وكان لا يترفع على عبيده وإمائه في مأكل ولا ملبس። እንግዲህ ወንድ ባሮችም አሏቸው፣ ሴቶችም ባሮች አሏቸው። በእነሱ ላይ የበላይ አይሆኑም ነበር ረሱሉ عليه الصلاة والسلام። በሚበላም ነገር ሆነ በሚለበስ ከነሱ የተሻለ አልነበረም ረሱሉ عليه الصلاة والسلام። የሚለብሱት ከሚበሉት ያበላሉ፣ ከሚለብሱት ያለብሳሉ። طيب የአቡ ዘር አልጊፋሪን ሐዲስ አሳልፈናል ካሁን በፊት في الصحيح። ويخدم من خدمه የሚያገለግላቸውን እሳቸውም ያገለግላል። አንድ ሰው ከኸደማቸው እሳቸውም በአጠፌታው ይኸድሙት ነበር ይላል። ولم يقل لخادمه أف قط ለቀዳም ለሰራተኛቸው ደግሞ ኡፍ ብለው አያውቁም፣ ተበሳጭተውበት አያውቁም። 10 ዓመት ከድም ያለው ይላሉ አነስ ብኑ ማሊክ رضي الله عنه። የሰራሁትን ነገር ይሄን ለምን እንደዚህ ሰራኸው፣ ያልሰራሁትን ነገር ለምን አልሰራኸውም ብለው ወቅሰውኝ አያውቁም ረሱሉ عليه الصلاة والسلام ይላሉ አነስ ብኑ ማሊክ የረሱሉን عليه الصلاة والسلام حسن الخلق ሲገልጹ። ባለቤትም ባሪያም መተው አያውቁም በእጃቸው ረሱሉ عليه الصلاة والسلام። እንግዲህ ሳያጠፉ ቀርተው አይደለም ያለው ረሱሉ عليه الصلاة والسلام አኽላቃቸው በጣም ረፊዕ ስለሆነ መተው አያውቁም። ከባለቤትም ከኻዲምም አንድ ዱላ አሳርፈው አያውቁም። ኻዲማቸውም ላይ ባለቤቶቻቸውም ላይ ነው የሚባለው። ولم يعاتبه على فعل شيء أو تركه ያንን አገልጋይ ባሪያ ረሱሉ عليه الصلاة والسلام ወቅሰውት አያውቁም። አንድ ነገር በመስራቱም ላይ ቢሆን በመተው ላይ ሙዓተባ አድርገው አያውቁም ረሱሉ عليه الصلاة والسلام ይላል። ዒታብ ማለት ወቀሳ። وكان يحب المساكين ويجالسهم ረሱሉ عليه الصلاة والسلام መሳኪኖች ጋር መሳኪኖችን ይወዳሉ፣ አብረው እነሱ ጋር ይቀመጡ ነበር ይላል። ويشهد جنائزهم ጀናዛቸውን ይሳተፋሉ፣ ይሰግዱባቸው ነበረ። ሀብታም ሲሞት አሁን ሰዎች ይበዛሉ፣ ደሃ ሲሞት ደግሞ ሰዎች ያንሳሉ። ረሱሉ ግን عليه الصلاة والسلام حتى ያቺ ሴትዮ መስጊድ የምትጠርግ ሴትዮ ነበረች። ያሸ كانت تقوم المسجد النبوي ትጠርግ ነበር በሚግሻ በመጥረጊያ። ስትሞት ሸአኗን ሰዎች እንግዲህ በጣም ስላላከበሩ ለረሱሉ عليه الصلاة والسلام ሳይናገሩ ቀበሯት። ተፈቀደها الرسول صلى الله عليه وسلم ያቺ መስጊድ የምትጠርግ ሴትዮ የት ሄደች አሉ። ሞታ ሌሊት ነበር የሞተችው። ሰውን ከማ አድከም ብለን እንቀብረናት አላሏቸው። አላ አዘንቱሙኒ የሆነው ቢሆን አትነግሩኝም ነበር ወይ? ማሳወቅ ነበረባችሁ። أروني قبرها ብለው ቀብሯን አሳዩኝ ብለው ቀብሯ ላይ ሄደው ሰግደዋል ረሱሉ عليه الصلاة والسلام። ስለዚህ መሳኪኖችን ይወዳሉ፣ አብረው እነሱ ጋር ይቀመጣሉ። በሚሞቱበት ሰዓትም ጀናዛቸው ላይ ይሰግዱባቸው ነበረ። كان يحضر جنائزهم أو يشهد جنائزهم ولا يحقر فقيرا لفقره ደሃን የሌለውን ደሃ ነው ብለው አያሳንሱትም አያዋርዱትም ይላል። كان في بعض أسفاره እንደ ናሙና ሲጠቅሱ ከጉዞ አንድ ጉዞ ላይ ነበሩ ይላል ረሱሉ عليه الصلاة والسلام። فأمر بإصلاح شاة ረሱሉ عليه الصلاة والسلام እንግዲህ ጉዞ ላይ ያለ ገዝዋ ወደ ዘመቻ ሊሆን ይችላል። ያው ጣቃ ወይም ኃይል ሰርፍ ስለሚያደርጉ የሚሳፈር የሚጓዝ ሰው ያሸባብ ብዙ ነገሮች ስለሚያጣ ለሕም ያስፈልገዋል።
ጉዞ ላይ እያሉ የሆነች ፍየል ወይም በግ፣ ሻት ማለት ለመዕዝም ለበአንም ትሆናለች ብለናል። ለሴቷ ሴት በግ ወይ ሴት ፍየል ለማለት ይቻላል ብለናል። በግ ነው የሚለውን እንኳን አርጀህ ቢያደርጉ ሁለቱንም ይይዛል ይላሉ። ይቺ ፍየል ትታረድና ትዘጋጅ ብለው አዘዙ ይላል። መንገድ ላይ ጉዞ ላይ እያሉ ሆነ ቦታ አርፈው የሆነች ፍየል ታርዳ እንድትቀቀልና እንድትዘጋጅ አዘዙ ይላል። ፈቃለ ረጁሉን ዐለየ ዘብሑሃ፣ እንግዲህ እዛ መሃል ካሉ ሰሃቦች የኔ ድርሻዬ ፍየሏን ማረድ በእኔ ላይ ነው፣ እኔ አርዳታለሁ አላለ። ወቃለ አኸሩ ዐለየ ሰልኹሃ፣ መግፈፍ እንላለን እኛ፣ መጥባት ይሉታል የተወሰኑት፣ አንድ ነው። ያኛው ሰውዬ እኔ ማረድ እኔ አርዳለሁ ፍየሏን ሲል፣ ሌላኛው እኔ ደግሞ ጠብቼ ገፍፌ አዘጋጃታለሁ አለ። ገፈፋዋ በእኔ ላይ ነው። ወቃለ አኸሩ ዐለየ ጠብኹሃ፣ እናንተ አርዳችሁ ገፋችሁ ከቆራረጣችሁ እኔ ደግሞ መቀቀሏን እኔ ኃላፊነት ወስዳለሁ፣ እኔ እቀቅላታለሁ አለ አንደኛው። ፈቃለ ሰለላሁ ዐለይሂ ወሰለም ወዐለየ ጀምዑ ልሐጠብ፣ እንዳይለዩ ከሰሃቦቻቸው ያሸባብ፣ እኔ ደግሞ እንጨት መልቀም በእኔ ላይ ነው ይላል። እንግዲህ የሚቀቀለው በእንጨትና በእሳት ነው። እሳት ይያያዛል። ድሮ አስቲ የሚባል አለ። የድሮ ሰዎች ያሸባብ ቀውዮች ናቸው። እኛ አሁን መብራት ጠፍቶ ከሰል አያያዝ ብንባል ወላሂ ይጨንቀናል። ማጋነን አይደለም ያሸባብ። ክብሪት አለ፣ ከሰል አለ። በባለቤት ላይ ትጮኻለህ፣ ግን አንተ አያያዝ ቢልህ ይጨንቅሃል። ይጨሳል ምናምን ይላል፣ በአይን ይገባባል፣ እምባህ ነው ዱብ ዱብ የሚለው አንድ ከሰል ሳታያይዝ። የድሮዎቹ ግን እንደዛ ሀስት የሚባላል እንጨት ከታች ያመጣሉ፣ እንደ ጣውላ ያለ ቀጭን እንጨት አለ። እሱን በእጃቸው እንደዚህ ሲመቱት እሳት ያወጣል። ጠይብ አልሙሂም በዛ አይነት ይጠቀሙ ነበር። ፊ አኺር ሱረት ያሲን አላህ Subhanahu Wa Ta'ala አሁን ስላልኩት ነገር ያብራራል። አላህ Subhanahu Wa Ta'ala ጠይብ من الشجر الأخضر نارا فإذا أنتم منه توقدون ይላል። ስለዚህ ረሱሉ ደግሞ አለይሂ ሰላቱ ወሰላም ምን አሉ? እኔ እንጨት መልቀም በእኔ ላይ ነው አሉ። አንዱ አርዳለሁ ብሏል፣ አንዱ ጠባለሁ አለ፣ አንዱ ደግሞ እቀቅላለሁ አለ። ይሄ የሚቀቀልበት ነገር እንጨት ስለሚያስፈልግ ማገዶ እኔ ለቅማለሁ አሉ ረሱሉ አለይሂ ሰላቱ ወሰላም። هو أشرف الخلق ከማን ማንም ከፍጡር ረሱሉን አለይሂ ሰላቱ ወሰላም የሚቅጣጭ የሚጠጋ የለም። ስለዚህ አነ ሰይዱ ወለዲ አደም ወላ ፈኽር አደሙ ወመን ዱነሁ ተሕተ ሊዋኢ የውመል ቂያማ ረሱሉ አለይሂ ሰላቱ ወሰላም የሚሉት አደምም ሆነ ከአደም በታች እንግዲህ የፍጡር የሰው ልጅ መጀመሪያ አደም ናቸው። አደምም ከሱም በኋላ ያሉ ፍጡሮች ከኔ ሰንደቅ ዓላማ ስር ናቸው። ይህን ምለው ለመፎካከር ሳይሆን ያው ተሐዱሰን ቢኒዕመቲ ረቢ ነው ይላል። ስለዚህ እንደዛ አይነት ደረጃ እያላቸው እንጨት መልቀም እኔ እንጨት እለቅማለሁ አሉ። ፈቃሉ ሰሓባ ነሕኑ ነክፊከ፣ እኛን በቃ ይል ምን ሰውን አለፋዎት፣ እኛ እንጨት እንለቅማለን፣ እኛን በቃዎታለን ይህን ስራ አሏቸው ሰሓቦች። ፈቃለ ቀድ ዓሊምቱ አነኩም ተክፉኒ፣ እንደምትበቁኝ አውቃለሁ እኔ በእርግጠኝነት አሉ ረሱሉ ዓለይሂ ሰላቱ ወሰላም። እንግዲህ ፈሲሕ ነው ይባላል። ሁለት ኑን በአንድ ሲመጣ አንደኛው ይጣላል። ተክፉነኒ ነበር የሚባለው። አሁን ናሲብም የለ ጃዚምም የለ፣ ላኪን አንድ ኑን ብቻ ነው ያመጣው። ተክፉኒ ተክፉነኒ ነው አስሉ። አንደኛው ኑን ረፍዕ ነው፣ አንደኛው ኑን ልውቃያ ይባላል። ተጣለው ኑን ላይ ኺላፍም ቢኖራቸው ፈሲሕ ነው፣ አንደኛው ኑን ይጣላል። اجتماع المثلين ይላሉ። እንደምትበቁኝ አውቃለሁ አሉ። ولكني أكره أن أتميز عليكم፣ እኔ ከናንተ መለየትን እጠላለሁ ነው የሚሉት። እናንተ እየሰራችሁ ቀና ደፋ እያላችሁ እኔ ከናንተ ተለይቼ መታየት አልወድም አሉ። ምክንያቱም فإن الله يكره من عبده أن يراه متميزا بين أصحابه፣ አላህ سبحانه وتعالى ከባሪያው ይጠላል ከባልደረቦቹ ለየት ብሎ ራሱን ከፍ ማድረግን አላህ ከባሪያው ስለሚጠላ እዛ ውስጥ እንዳልገባ ብዬ እንጂ እናንተ እንጨት ለቀማውን አትበቁኝም ብዬ አይደለም፣ በእናንተ ሱአ ዘን አድሮብኝ አይደለም አሉና ወቃመ ወጀመዐ አልሐጠበ፣ ተነሱና እንጨት ለቀሙ። በዛው ባሉት መሰረት አንድ ነገር ካሉ ይሰራሉ ብለናል። ተነስተው እንጨት ለቅመው ያቺ ፍየሏ ተቀቅላ በልተው ጉዟቸውን ቀጠሉ ይላል። ስለዚህ ረሱሉ ዓለይሂ ሰላቱ ወሰላም እንደ አይነት አኽላቅ መካሪም አልአኽላቅ ነበራቸው ይላል። ኹላሰቱ ሲየር صفحة 22 ይገኛል ይላል ይሄ አባባል። ولنترك هند ابن أبي هالة يصف لنا رسول الله صلى الله عليه وسلم። እንግዲህ ሰው በመወሰፍ ኺብራ ነበረው ይባላል ይሄ ሰውዬ። እሱ ረሱሉን عليه الصلاة والسلام ስለ ረሱሉ ባህሪያት ያብራራልን ወደሱ እንተወው ይላል። قال هند فيما قال ካለው መካከል ምን ይላል? كان رسول الله صلى الله عليه وسلم متواصل الأحزان፣ ረሱሉ عليه الصلاة والسلام ሕዝናቸው ሙተዋሲል ነበረ ይላል። ስለዚህ በአብዛኛው በፊክር ውስጥ ስለሚገቡ ብዙ ሲስቁ አይታዩም ነበር ማለት ነው ይላል። دائم الفكرة ማስተንተናቸው በጣም ሙተዋሲል ነበር። ዝም ብለው ወቅት አያሳልፉ። يفكر في أمور دنياه وآخرته፣ ስለ ሶሃቦቻቸው ያስባሉ፣ ስለ አኺራቸው ያስባሉ፣ ስለ ሁሉ ነገር ፊክራቸው በጣም دائم ዘውታሪ ነበረ ይላል። ليست له راحة እረፍት ብዙ አልነበራቸውም ይላል። ولا يتكلم في غير حاجة ካለ አስፈላጊ ዝም ብለው ወሬ ዛዛታ አያወሩም ነበር ይላል። طويل السكوت كان ነው ያለው። طويل السكوت ዝምታቸው ረጅም ነበረ። ስለዚህ አብዛኛው ዝም ይላሉ፣ የሚያስፈልግ ነገር ሲገኝ ነው የሚናገሩት ማለት ነው። ረሱሉም عليه الصلاة والسلام እኛንም እንደዛ ብለዋል። من كان يؤمن بالله واليوم الآخر فليقل خيرا أو ليصمت። በአላህና በመጨረሻ ቀን የሚያምን ሰው አሉ ረሱሉ عليه الصلاة والسلام ወይ ኸይር ይናገር ካልሆነ ዝም። السكوت نجاة ሰላም ባይሆን ደግሞ ባጢል እያየ ወይም ሙንከር እያየ ዝም ማለት ደግሞ الساكت عن الحق شيطان أخرس كما أن الناطق بالباطل شيطان ناطق። ዑለሞች ይሄን ብለዋል። ሙንከር እያየህ በምትችለው በእጅ የምትችል ከሆነ ስልጣን ካለህ በዛ፣ አለዛ በምላስህ وإلا بقلبك أهل الباطل لا تعاشرهم ትወጣለህ። ስለዚህ ረሱሉ عليه الصلاة والسلام طويل السكوت ነበር። يفتتح الكلام ويختمه بأشداقه። ረሱሉ عليه الصلاة والسلام ሲናገሩ ቃላቸውን ንግግራቸውን የሚጀምሩት ባፍና አፋቸው በይሄ አሽዳቅ ማለት ይሄ አፍና ይሄና ይሄ ሽድቀይን ይባላል። በሱ ነበር ባፋቸው ሙሉ ነበር የሚናገሩት ማለት ነው። ላ ቢአጥራፊ ፈሚሂ የሚናገሩት ባፋቸው ጫፍ አይደለም። እንደ ኩራት አነጋገር የኩሩ ሰው አነጋገር አይሰማህም። የሆነ ነገር ይልህና ምን አለ ትላለህ። ማብራራት አይፈልግም። የእሱ ከላም እሱ ከሰዎች በላይ ስለሚመስለው ላንተ ያብራራልን። ረሱሉ ግን አለይሂ ሰላቱ ወሰላም ያብራራ ከዛም አልፎ አልሰሙም ብለው ከጠረጠሩ ሶስት ጊዜ ይደግማሉ። ረሱሉ አለይሂ ሰላቱ ወሰላም ካነ ኢዛ ሰለመ ሰለመ ሰላስ ወኢዛ ደዓ ደዓ ሰላስ። ምክንያቱም ያ ሸባብ ከላም ማለት ለሰዎች መረዳጃ ማለት ነው። ቋንቋ ማለት እንደዛ ነው። ሰዎች ካልተረዱ፣ ሰዎች ፈህም ካላረጉ ካንተ መናገር ጥቅም የለውም። ወይ አንተ አላረፍክ ወይ ሰዎች አልተረዱ። ስለዚህ ረሱሉ አለይሂ ሰላቱ ወሰላም ቢአሽዳቂሂ ነበር የሚናገሩት ይላል። ወየተከለሙ ቢጀዋሚዕል ከሊም። ጀዋሚዕ አልከሊም ማለት ከላሞች ትንሽ ሆነው ብዙ ማዕና ያዘሉ። ይሄ من خصائصه صلى الله عليه وسلم أوتي جوامع الكلم ተሰጥተዋል። من معجزاته ነው ተብሏል። በጀዋሚዕ አልከሊም ይናገሩ ነበር ይላል ህንድ ብኑ አቢ ሃላ። ፈስለን ይላል የኔ ንስኻ፣ ፈድለን የሚልም አለ። ከላማቸው የተብራራ ነው ማለት ነው በሷድ ከሆነ። ፈድለን ከሆነ ደግሞ ከላማቸው ደረጃ ያለው አነጋገር ነው የሚናገሩት ይላል። ላ فضول فيه ولا تقصير። የረሱሉ عليه الصلاة والسلام ንግግር በጣም በዝቶ የሚተርፍም አይደል፣ ካሰቡበትም የሚያጥር አባባል አይናገሩም ረሱሉ عليه الصلاة والسلام ይላል። ደሚሰን ሲፈስረው ደሚት የሚለውን ليس بالجافي ولا بالمهين፣ ረሱሉ عليه الصلاة والسلام በጣም ደረቅም አይደሉ፣ በጣም የተናነሱም ደግሞ ከእንትን በላይ ወርዶ የሚተናነሱም አይደሉም፣ መካከለኛ ናቸው ማለት ነው። دمث الأخلاق ማለት እንደዚህ ነው። መካከለኛ የሆነ ሰውዬ دمث الأخلاق ማለት ሚሙን በፈትሕ ከቀራን መሂን ማለት ይሄ ነው። መሂን አለ في سورة ማን ላይ ነው ያለው? አዱኻን ሌሎች ሱወሮች ላይ ሙሂን ነው። መሂን في سورة ማን ነው አለ ያለ ነው? አሃ ሸባብ ቁርአን ዱኻን ፊርዓውን أم أنا خير من هذا الذي هو مهين ولا يكاد يبين። መሂን ራሱ የተናነሰ ማለት ነው። መሂን ካልን ረሱሉ عليه الصلاة والسلام ከአስፈላጊ በታይ ራሳቸውን አያሳንሱም ማለት ነው። ሙሂን ካልን ደግሞ ሌላን አያሳንሱም። ሁለትም አነባበብ አለ ስለሚባል يعظم النعمة وإن دقت ጸጋን ረሱሉ عليه الصلاة والسلام ያከብራሉ ትንሽ እንኳን ብትሆን። ሰዎች ዘንድ ጸጋዋ ኒዕማዋ ትንሽ እንኳን ብትሆን ረሱሉ عليه الصلاة والسلام አያሳንሷትም፣ ያከብሯታል አሉ። لا يضم شيئا ምንም ረሱሉ عليه الصلاة والسلام አንድን ነገር ዘም አያረጉም። ولم يكن يضم ذواقا ምግብንም ረሱሉ عليه الصلاة والسلام አያነውሩም ነበር ይላል። ዘዋቃ የሚለውን ما يطعم ብሎ ይፈስራል። ولا يمدحه ካሁን በፊትም አሳልፈናል። አንድ ምግብ ከቀረበላቸው ሐዲስ አቢ ሁረይራ ካስፈለጋቸው ይበሉታል፣ ካላስፈለጋቸው ይተውታል። ما عاب طعاما قط إن اشتهاه أكل وإلا تركه። ጸባያቸው ይሄ ነበር። طيب ولا يقام لغضبه إذا تعرض للحق بشيء حتى ينتصر له። ረሱሉ ደግሞ عليه الصلاة والسلام አንድ ነገር ካስቆጣቸው የአላህ ሐቅ ተደፍሮ انتهك حرمات الله የአላህ ሑሩማት ተቀደውና ሰዎች ከልፈው ከተቆጡ ያ ሐቅ ቦታው ሳይደርስ የረሱሉን عليه الصلاة والسلام ቁጣ መቃወም የሚችል ደግሞ አልነበረም። ረሱሉ عليه الصلاة والسلام ሐቅን ቦታው ሳያስቀምጡ ቁጣቸውን የሚከላው ማንም የሚቃወመው አልነበረም ይላል። ከተቆጡ لانتهاك حرمات الله ማንም ሰው መቃወም አይችልም ነበር የእሳቸውን ቁጣ ሐቅ ቦታውን እስከሚይዝ ድረስ ይላል። لا يغضب لنفسه ለራሳቸው አይቆጡም። ولا ينتصر لها ለራሳቸውም انتصار አያረጉም። ዲፋዕ የሚያደርግላቸው አላሁ سبحانه وتعالى ነው ብለናል። ألهذا جمعتنا تبا لك سائر اليوم ሲላቸው አጎታቸው አላህ سبحانه وتعالى تبت يدا أبي لهب وتب አወረደ። እሳቸው ምንም አላሉት፣ ምንም አሉት አልተባለም። በየመዋሲሙ እየሄደ በየሰው መሰብሰቢያ ዳዕዋ ለማድረግ ሲሄዱ እየተከተለ هذا كذاب لا تسمعوا قوله ولا كلامه ሲላቸው እሳቸው ما نقل عنه أنه قال فيه شيئا። ስለዚህ አላህ سبحانه وتعالى ዲፋዕ ያደርግላቸዋል እንጂ ለራሳቸው ዲፋዕ انتصار አያደርጉም ነበር ይላል። ይህን የሚባለው ደግሞ ዲፋዕ ማድረግ አቅቷቸው ነው እንዳይባል ሰማሐተን ጥሩ ውብ ሰው ስለሆኑና አኽላቃቸው ጥሩ ስለሆነ እንጂ መቃወም ዲፋዕ ማድረግ ከራሳቸው አቅቷቸው አይደለም ይላል። ወኢዛ አሻረ አሻረ ቢከፊህ ኩልሃ ወደ አንድ ነገር መጠቆም መጥቀስ ከፈለጉ በእጃቸው በሙሉ ነው የሚጠቅሱት ይላል። ወኢዛ ተዓጀበ ቀለበሃ የሚያስደንቅ ነገር ካገኛቸው እጃቸውን እንደዚህ ተቅሊብ ያደርጋሉ፣ መገለባበጥ ማለት ነው። የሚያስደንቅ ነገር እንደ ሰው ናቸው። ሰውን የሚያስደንቅ ነገር ያስደንቃቸው፣ ሰውን የሚያስቅ ነገር ያስቃቸዋል፣ ሰውን የሚያስቆጣ ነገር ያስቆጣቸዋል። ለራሳቸው ዲፋዕ አያደርጉም ነው እንጂ አይቆጡም ማለት አይደለም። ብዙ ጊዜ በተለይ የአላህ Subhanahu Wa Ta'ala ሐቅ ከሆነ የተቆጡባቸው መዋቂፎች እንግዲህ ዑለማኡና የተውት ነገር የለም። يا شباب المواقف التي غضب فيها رسول الله صلى الله عليه وسلم ራስ ችሎ ኪታባ ረሱሉ የተቆጡባቸው አቋሞች ስንት ቦታ እንደሆኑ፣ የማሉባቸው ስንት ቦታ እንደሆኑ ስለዚህ የረሱሉ عليه الصلاة والسلام አኽላቅ በሙሉ ዘግበዋል ዑለሞቻችን። ስለዚህ እንደዚህ ያደረጉ ነበር ይላል። ወኢዛ ገዲበ አዕረض ከተቆጡ ዘወር ይላሉ። ወአሻሐ አሻሐን ሲፈስሩ ማለ ወንቀበض ይላል። ኢሻሐ ማለት ሰብሰብ ይሉና መይል ያደርጋሉ፣ ወደዛ ወደሚያስቆጣው ነገር አይጋፈጡም ነበር ይላል። ወኢዛ ፈሪሐ ገض ጠርፈሁ ሲደሰቱ አይናቸውን ሰበር። ጁሉ ضحكه አተበሱም አብዛኛቸው የረሱሉ عليه الصلاة والسلام አብዛኛ ሳቃቸው ተበሱም ነበር ይላል። ተበሱም ማለት ጥርሱን መግለጥ ማለት ነው፣ ፈገግ ማለት ነው። ወየፍተሩ عن مثل حب الغمام ይላል። አሁንም ያው የሳቃቸውን አይነት ሲያብራራ የህንድ ወስፍ ነው ብለናል። ይሄ ወየፍተሩ ማለት የضحኩ من الخماس ነው። افتر يفتر ተበሰመ ወضحከ ضحكا حسنا ብለው ይፈስራሉ አህሉ ሉጋ። ይስቁ ነበር ይላል። ወየፍተሩ ማለት እንግዲህ የተበሰሙ የضحኩ ማለት ነው ብለን እየፈሰር ነው። عن مثل حب الغمام የዳመና ፍሬ በመሰለ ነገር ይስቁ ነበር ይላል። ይሄ ማለት ያሸባብ ገማም ማለት ዳመና ማለት ነው። ወሐቡሁ البرد البرد በረዶኛም በረዶ ነው የምንለው፣ በአረበኛም በረድ ይባላል። በረዶ በሚመስል ጥርስ ነበር የሚስቁት ረሱሉ አለይሂ ሰላቱ ወሰላም። እንግዲህ በረድ ለንጣት ሚሳል ይጠቀሙታል አህሉል አልአሽዓር የሽዕር ባለቤቶችም አላቸው። በዚህ ዙሪያ የሚናገሩት ሽዕር እሱን እዚህ አናመጣውም፣ ረሱሉ ጋር አለይሂ ሰላቱ ወሰላም አናመጣም። ስለዚህ የፈለገው አሁን ምን ማለት ነው? ወየድሐኩ عن مثل البرد በረዶ በሚመስል ጥርስ ረሱሉ አለይሂ ሰላቱ ወሰላም ይስቁ ነበረ ይላል። ሐቡል ገማም ማለት በረዶ ማለት ነው ብለን ፈስረናል። የፍተሩ ማለት የضحኩ። ወካነ የኽዚኑ ሊሳነሁ ኢላ ዐማ ያዕኒህ ረሱሉ አለይሂ ሰላቱ ወሰላም ምላሳቸውን ይቆጥቡና ይከዝኑት ነበር ይላል። የሚያስፈልግ ነገር ካልሆነ በስተቀር ምላሳቸውን ይከዝኑ ነበር ይላል። ዩአሊፉ አስሓበ ባልደረቦቻቸውን ተእሊፍ ያደርጋሉ፣ ያስማማቸዋል ማለት ነው። ወላ ዩፈርቁሁም አይለያዩአቸውም ነበረ። ወደ ፊርቃ ወይም ወደ ተፈሩቅ የሚያደርስ ነገር በሙሉ ረሱሉ አለይሂ ሰላቱ ወሰላም ይዋጉት ነበር። ብዙ ሱናኖችን ብንከተል የረሱሉን አለይሂ ሰላቱ ወሰላም ሙስሊሞችን የሚበትን ነገር ይከለክላሉ። ረሱሉ አለይሂ ሰላቱ ወሰላም ሙስሊሞችን አንድ የሚያደርግ ነገር በጣም ያዛሉ። ስለዚህ ረሱሉ አለይሂ ሰላቱ ወሰላም ሶሐቦቻቸውን ሐታ ሙናፊቅ መሆናቸውን እያወቁ ኺላፍ እያረጓቸው እነ ኢብኑ ኡበይ ረእሱል ሙናፊቂን እንግደለው ሲሏቸው ላ ብንገለው የውጭ ሰዎች አያውቁም ሙስሊም ነው ስለሚሉ الناس يقولون محمد يقتل أصحابه ሌሎችንስ ኩፋሮች ናቸው እያለ ነው ጂሃድ የሚለው፣ ደግሞ አሁን ያ አልበቃው ብሎ ባልደረቦቹ መሃል ቂታል ጀመረ ይላሉ እያሉ ይከለክሉ ነበር። ስለዚህ ሰዎችን ወይም ሶሐቦችን ተእሊህ ያረጋሉ፣ አይለያዩም ይላል። ዩክሪሙ ከሪመ ኩል ቀውሚ የሰዎችን አለቃ ያከብራሉ ረሱሉ አለይሂ ሰላቱ ወሰላም። ወይወሊህ ዐለይሂም በእነሱ ላይ እንደውም ሹም አርገው የበላይ ይሾሙታል ነው የሚለው። ሀዛ ኢዛ አስለም እንግዲህ ጂሃድ ይከዳል። አንድ ሀገር ሰዎች እሺ ብለው ከገቡ ወደ እስልምና በፊት የነበራቸው አለቃ አብሮ ከገባ ያን ሰውዬ ደረጃውን ረሱሉ አለይሂ ሰላቱ ወሰላም ይጠብቁለታል። እንግዲህ ብዙ ሰሃቦች አሉ ለናሙና የሚመጡ በጃሂልያም ሸረፍ ኑሯቸው ከሰለሙ በኋላም ሸረፍ የኖራቸው እንደነ سيد في الجاهلية وسيد في الإسلام ያሉት ሰሐቢ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ አሉ ብለናል። ካሁን በፊት አሳልፈናቸዋል። እንደሳቸው ያለውን ሰውዬ ይመስል። ስለዚህ የሰዎችን አለቃ ያከብሩታል፣ አለቃነቱንም ይቀጥሉለታል። ስለዚህ ካሁን በፊትም ወደ ሙሉኮች ሲጽፉ ረሱሉ አለይሂ ሰላቱ ወሰላም ወደነዛ ወደ ሙሉኮች የሚላኩት ሶሐቦች የሚያውቁ ስለሆነ ያንን መሊክ ይሄዱና ያናግሩታል። የምትፈልገው ስልጣን ከሆነ ስለም፣ ከሰለምክ ረሱሉ አለይሂ ሰላቱ ወሰላም በሰዎች ላይ ባለስልጣን ያደርጉሃል፣ ስልጣንህን አይቀሙህም ይሉታል ሶሐቦች። ስለዚህ ረሱሉ አለይሂ ሰላቱ ወሰላም የሰዎችን ክብር ያለውን ሰው ክብሩን ጠብቁለታል፣ ሰልሞ እስልምናን ከተቀበለም ይሾሙታል በእነሱ ላይ ይላል። ወየሕዘሩ الناس ይህም የማይቀር ነገር ነው። አሸባብ ረሱሉ አለይሂ ሰላቱ ወሰላም ሰዎችንም ይጠነቀቁ ነበር ይላል። ሰዎች ያሸባብ ያስቸግራሉ። ሰው እንደ ሰው አስቸጋሪ ነገር የለም። ስለዚህ ረሱሉ አለይሂ ሰላቱ ወሰላም ይሄን ሁሉ እማረጋቸው ጋር ሰዎች ግን የሚጠነቀቁ ነበር ይላል። ወየሕተሪሱ ሚንሁም ያው ነው። የሕዘሩ ማለትም እሕቲራስም ይጠነቀቁ ይጠበቁ ነበር ከሰዎችም ይላል። ሚን ገይሪ አን የጥውየ ዐላ አሐድ ሚንሁም ቢሽረሁ ባይሆን ሰዎችን ተጠንቅቄ ያለሁ ብለው የእሳቸውን ቢሽራ ፈገግታቸውን ካለ ማስቀረትና ካለ መቆጠብ እየተጠነቀቁም ለሰዎች ቢሽራቸውን ይለግሳሉ፣ ኸይራቸውን ይለግሳሉ።
ይሄ ሲባል ረሱሉ ዓለይሂ ሰላቱ ወሰላም የሰዎችን ማንነት ያልተረዱ አልነበሩም። የሰዎችን ማንነት ከማንም በላይ የተረዱ ስለነበረ ሰዎችን እንደ ደረጃቸውና እንደ ሁኔታቸው የሚያስተናግዱና የሚቀበሉ ሰውዬ ነበሩ ይላል። የተፈቀዱ አስሓበ ባልደረቦቻቸውን ይከታተሉ ነበር ይላል። ወየስአሉ الناس عما في الناس ሰዎችን ደግሞ ሰው ውስጥ ያለውን ነገር ይጠይቃሉ። ምንድነው ሰው በምን አይነት መልኩ ነው ያሉት ሰዎች ችግር አለ ወይ? ሰዎችን ተተቡዕ ያደርጉ ነበር። حتى من حكم صلاة الجماعة ለዚህ ነው ብለናል። صلاة الجماعة ዋጅብ ናት ነው የምንለው እኛ። ከዛ ሒከምና ዒላ አስባብ አንዱ ሰዎች ተፈቁድ እንዳደረጉ ነው። ረሱሉ ዓለይሂ ሰላቱ ወሰላም ጀማዓ ላይ ሰዎችን ያያሉ። ካሰገዱ በኋላ ዘወር ስለሚሉ የመጣ ያልመጣ ሰው ያያሉ። አንዴ ሁለቴ ከቀረ ከሌው የት ሄደ ይላሉ ረሱሉ ዓለይሂ ሰላቱ ወሰላም። ምን ሆነ? ስለዚህ ሳቢት ብኑ ቀይስ ብን ሸማስ የሱን ቂሷ አምጥተናል። ሱረቱል ሁጁራት ከወረደ በኋላ ከሶፍ ጠፋ እሱ ሰውዬ። ኸጢቡል አንሳር ይባል ነበር ብለናል ሰውዬው። ረሱሉ ዓለይሂ ሰላቱ ወሰላም لا ترفعوا أصواتكم فوق صوت النبي ولا تجهروا له بالقول كجهر بعضكم لبعض أن تحبط أعمالكم وأنتم لا تشعرون ያለው ሲወርድ አለቀልኝ አለ። እኔ ድምጼን ከፍ አረጋለሁ፣ ኹጥባ አረጋለሁ። ስለዚህ ይሄ አያ የሚመለከተው እኔን ነው ብሎ ከመስጂድ ረሱሉ ዓለይሂ ሰላቱ ወሰላም ተፈቀደሁ ወለም የጅዱ አላገኙትም። ማ ፈዓለ ሰውየውን ስሙን አሁን ያልነውን ጠርተው የት ደረሰ ምን ሆኖ ነው አሉ ጠየቁ። ጎረቤቱን ሲጠይቁ እኔ ታሟል ሲባል አልሰማሁም፣ ግን ያው ተፈቁድ አድርጌ ወሬ አመጣለሁታለሁ አላቸው ለረሱሉ ዓለይሂ ሰላቱ። ሲሄድ ቤቱ እያለቀሰ አገኘ። ምን ሆነህ ነው ሲለው አይ እኔማ እንደምታውቀኝ ድምፃዊ ነኝ፣ አላህ እንደዚህ እንደዚህ ስላለ የእሳት ነኝ እኔ ያለቀልኝ ብሎ ያለቅሳል። መጥቶ ለረሱሉ ዓለይሂ ሰላቱ ወሰላም ያ ሰውዬ ደህና ነው አልታመመም፣ ምን አልሆነም፣ በዚህ ዙሪያ ይህንን ፈርቶ ነው የቀረው ሲላቸው ሸሂደ ለሁ ረሱል ሰለላሁ ዐለይሂ ወሰለም ቢአነሁ ሚን አህሊል ጀና። ስለዚህ ከአላህ መፍራት ያሸባብ ወደ አማን ያደርሳል። በአላህ ደግሞ አማን ማድረግ ወደ ኸውፍ ያደርሳል። ስለዚህ ሙእሚን ወደ አላህ ስንጓዝ በይነል ኸውፊ ወረጃ መሆን አለበት ነው። ስለዚህ ሶሃቦቻቸውን ረሱሉ ዓለይሂ ሰላቱ ወሰላም ይሄን እንደሚሳል ነው የምንጠቅሰው፣ ይከታተሉ ነበረ ነው የሚለው። ወዩሕሲኑ አልሐሰነ ወዩሐሲኑ አልሐሰነ ወዩሰውቡሁ መልካም ነገርን ጥሩ ነው ትክክለኛ ነው ብለው ያጸድቁና ያሳልፉታል ይላል። ወዩቀቢሑ አልቀቢሐ ወዩሂኑሁ ወዩወህኑሁም ይቻላል። መጥፎን ነገር ደግሞ መጥፎ ነው ይሉና ይሄ አይረባም መጥፎ ነው ያሉና አድክመውት ያልፋሉ ይላል። ሙዕተዲሉ الأምር ሙዕተዲለ ወካነ ባለው ካጠፍን እንግዲህ እየነሰብን ነው የምንቀረው። ነገራቸው መካከለኛ ነው ይላል። ገይረ ሙኽተሊፍ የረሱሉ ዓለይሂ ሰላቱ ወሰላም አምራቸው አንዱ አንዱን አይጻረርም፣ የተስማማ አምራቸውም ፊዕላቸውም ተቅሪራቸውም አንዱ አንዱ ጋር የሚጋጭ ሳይሆን ተስማምቶና ተዋህዶ የሚሄድ ነው የረሱሉ ዓለይሂ ሰላቱ ወሰላም አምር ይላል። ላ የግፉሉ መኻፈተ አን የግፉሉ አው የመሉ ረሱሉ ዓለይሂ ሰላቱ ወሰላም አይዘነጉም፣ ሰሃቦች እንዳይዘነጉና እንዳይታክቱ። ሊኩል ሓልን ዐንደሁ ዓታድ ይላል። ዓተድ ነው የሚሉም አሉ። ማንኛውም ነገር ረሱሉ ዘንድ ዓለይሂ ሰላቱ ወሰላም መጠን ልክ አለው። ላ ዩቀሲሩ ዐኒል ሐቂ ወላ ዩጃዊዙሁ ኢላ ገይሪሂ ላ የቅሱሩም ይቻላል። ከሐቅ ረሱሉ ዓለይሂ ሰላቱ ወሰላም ተቅሲር አያረጉም፣ ሐቅን በአግባብ ይወጣሉ፣ ከሐቅ ደግሞ ወደ ሌላ አያልፉም ነበረ በማለት ረሱሉን ዓለይሂ ሰላቱ ወሰላም ይወስፋል። الذين يلونه من الناس خيارهم ليليني منكم أولو الأحلام والنهى ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። ከረሱሉ ቀጥለው የሚቀመጡ ሰዎች ወይም የሚቆሙ ሶፍ ላይ በጣም ምርጥ የተባሉ እና አቡበክርና የመሳሰሉ ናቸው ከረሱሉ ዓለይሂ ሰላቱ ወሰላም አካባቢ የሚገኙ ሰዎች ይላል። ወአፍضሉሁም ዐንደሁ አዐሙሁም ነሲሐተ ረሱሉ ዘንድ ደግሞ በላጭ የሚባል ሰው ለሰዎች ነሲሐው በጣም አካታች የሆነ ለሰዎች ነሲሐ የሚለግስ ምክር የሚለግስ ለሰዎች ኸይር የሚመኝ ሰው እሱ ነው አፍضሉ ዐንደ رسول الله صلى الله عليه وسلم ይላል። وأعظمهم عنده منزلة أحسنهم مواساة ومؤازرة። ረሱሉ ዘንድ ደግሞ ደረጃው ትልቅ ሰው ማለት ለሰዎች ሰዎችን የሚቀጥልና ሰዎችን ሙአዘራ ማለት ኢዓና የሚያረግ፣ ሙናሰራ የሚያረግ፣ ሰዎችን የሚያግዝ፣ ሰዎችን ባለው አቅሙ የሚቀጥል፣ ሙስሊሞችን ለሙስሊሞች ኸይር የሚሰራ ረሱሉ ዘንድ ደረጃው أعظم ማለት ይህ አይነት ሰው ነው። ሌላም ሐዲስ ረሱሉ عليه الصلاة والسلام إن من أحبكم إلي وأقربكم مني منزلة أحاسنكم أخلاقا الذين يألفون ويؤلفون ولا خير في من لا يألف ولا يؤلف። ሙስነድ الإمام أحمد ላይም ሌሎችም ዘግበውታል ይባላል። ረሱሉ عليه الصلاة والسلام እንደዚህ ብለዋል። ስለዚህ ለሰዎች ጥቅም ያለው ለራሱም ተጠቅሞ ማለት ነው። ኢማንን ይዞ عملا صالح ይዞ ለሰዎች ሙዋሳት ያለውና ሙአዘራ ያለው እሱ ረሱሉ ዘንድ عليه الصلاة والسلام ደረጃው ከፍ ያለ ሰውና ግምት የሚሰጠው ሰው ነበር ይላል። كان لا يجلس ولا يقوم إلا على ذكر። ረሱሉ عليه الصلاة والسلام አይቀመጡም ነበር አይነሱም ነበር አላህን የዘከሩ ቢሆን እንጂ። ይሄ ማለት አይሻ በሌላ ሐዲስ في صحيح الإمام مسلم ባለ ሐዲስ እንዳብራሩት كان يذكر الله على كل أحيانه። ረሱሉ عليه الصلاة والسلام በማንኛውም ጠባያቸው አላህን ይዘክሩ ነበር ነው። መቀመጥና መቆም ላይ ማለት ብቻ ሳይሆን كناية عن استغراق أوقاته بذكر الله سبحانه وتعالى። የሆነ ሰውዬም መጥቶ ረሱሉ عليه الصلاة والسلام في الأربعين ያለ ሐዲስ ነው ብለናል። የሆነ ነገር ንገሩኝ ስላቸው لا يزال لسانك رطبا من ذكر الله። ዚክር يا شباب አይከልፍም። سبحان الله፣ الحمد لله፣ الله أكبر፣ لا حول ولا قوة إلا بالله እየሄድክ ተቀምጠህ ተኝተህ መብራት ቢጠፋም ቢኖር ምንም ነገር ተክሊፍ የለውም። አጅሩ ደግሞ عظيم ነው። في سنن الإمام الترمذي ألا أخبركم بأحب أعمالكم إلى الله ይልና ብዙ ሐዲሶች وخير لكم من إنفاق الورق والذهب وخير لكم من أن تلقوا عدوكم فتضربوا أعناقهم ويضربوا أعناقكم። ትልቅ ደረጃ ነው ያገባ። قالوا بلى يا رسول الله قال ذكر الله። ወርቅ ከመስጠት ብር ከመስጠት ጥላት ጋር ተገናኝታችሁ እነሱም አንገታችሁን እናንተም አንገታቸውን ከማለት የበለጠ አጅር ያለው ስራ አላመላክታችሁም አሉ ረሱሉ عليه الصلاة والسلام። አመላክቱም ተባሉ። ምን አሏቸው? ذكر الله፣ አላህን መዝከር ያቸው። ዚክር ብዙ ሰው እንግዲህ ከኔው ጀምሮ ተቅስር እናደርጋለን ዚክር ላይ። ዚክር በጣም ትልቅ ስንቅ ነው ለአኺራ። አላህም سبحانه وتعالى ሙጥለቅ ነው ያደረገው። والذاكرين الله كثيرا والذاكرات። ዚክር አንዋዑ ብዙ ነው። لا حول ولا قوة إلا بالله كنز من كنوز الجنة ብለዋል ረሱሉ عليه الصلاة። لا حول ولا قوة إلا بالله። አንድ ቦታ ላይ ወደ 70 ወይ 100 ጊዜ እስትግፋር እንቆጥርላቸው ነበር ለረሱሉ عليه الصلاة والسلام ይላሉ ኢብኑ ዑመር። እሳቸውም ረሱሉ عليه الصلاة والسلام እስትግፋር አብዙ፣ እኔ አንድ ቦታ ላይ 70 ጊዜ ወይ 100 ጊዜ እስትግፋር አደርጋለሁ ይላሉ። مع أنه غفر له ما تقدم من ذنبه وما تأخر። ስለዚህ كان لا يجلس ولا يقوم إلا على ذكر፣ የአላህን ዚክር እየዘከሩ እንጂ አይቀመጡም አይነሱም ነበር ማለት في جميع أحواله አላህን سبحانه وتعالى ይዘክሩ ነበር ማለት ነው። ولا يوطن الأماكن፣ ረሱሉ عليه الصلاة والسلام የተለየ ቦታ አያዘጋጁም ነበር ለራሳቸው ይላል። ሲፈስረው بين قوسين لا يميز لنفسه مكانا። ለእኛም ክልክል ነው ተብሎ መስጊድ ስትመጣ አንተ መስጊድ ላይ የተለየ ቦታ ያለው አንድ ሰው ብቻ ነው። ያም ስራው ነው የሚወስነው። ስራው የተወሰነ ቦታ ሰጥቶታል። ኢማም አንድ ቦታ አለ። من عدا الإمام ከኢማም ውጭ ያለ ሰው አንድ ቦታ መለየት አይችልም። ረሱሉ عليه الصلاة والسلام አንድ ቦታ አይለዩም ነበር ማለት እዛ ከሚያሰግዱበት ቦታ ሌላ ያለውን ማለት ነው። አለዛ እሳቸው ኢማም ነው። ያን ሸሪዓ ሰጥቷቸዋል። እዛ ቦታ ግን ሌላ ቦታ የተለየ ቦታ አይይዙም ነበረ ረሱሉ عليه الصلاة والسلام لئلا يتميز عن أصحابه። ይሄ እንግዲህ في أوائل الأمر ነው የሚሉ ሰዎች አሉ። ሌላ ሐዲስ ጋር ሊጻረር ስለሚችል መጀመሪያ في أوائل الإسلام እንደ ሰው ሰሃቦች መሃል ቁጭ ይላሉ። አዕራቢ ይመጣና أيكم ابن عبد المطلب ይጠይቃል። أيكم ابن عبد المطلب هذا الرجل الأبيض المتكئ ይሉታል። ገደፍ ብለው የተቀመጡት ያ ሰውዬ ናቸው።
እብኑ አብዱል ሙጠሊብ ሲሉት ይዞ ሀጃውን ይጠይቃል። እንተ እብኑ አብዱል ሙጠሊብ قد أجبتك ይሉታል ረሱሉ፣ አዎ ነኝ ይሉታል። ከዛ ሀጃውን በኋላ የሆነ ቦታዎች ለይ እንትን ብለውላቸው የሚያስተምሩበት ቦታ ሰርተንላቸው ነበር ይላሉ ሰሃቦች። في السنن من ضمن السنن النسائي ላይ ያለ ሐዲስ አለ። ይሄ في أول الأمر ነው ይላሉ። على كل الأحوال في غالب الأحوال ቦታ ለይተው አይቀመጡም ነበር ይላል። إذا انتهى إلى القوم جلس حيث ينتهي به المجلس። ሰዎች ተቀምጠው ከመጡ ረሱሉ عليه الصلاة والسلام እዛ ከደረሱ መጅሊሱ ደረሰበት ቦታ ደረሱበት ቦታ ነበር ረሱሉ عليه الصلاة والسلام የሚቀመጡት ይላል። ويأمر بذلك እሳቸው ይሄን ይተገብራሉ፣ ሶሐቦቻቸውንም በዚህ ያዛሉ። እንግዲህ መተህ ሲያበቃ አንተ ደረጃ አለኝ ብለህ ከተቀመጡ ሰዎች አስነስተህ መቀመጥ የለብህም። እደረስክበት ቦታ ትቀመጣለህ። አንተ ተራ ሰው ነህ። ተቀምጠህ የሚሰማ ነገር ካለ አዳምጠህ ትሄዳለህ። እንደሚሆን ትሆናለህ። ረሱሉ ግን عليه الصلاة والسلام ሚዛ ስላላቸው ደረሱበት ቦታ ይቀመጣሉ። የተቀመጡበት ቦታ መርከዝ ይሆናል። ሰዎች ወደዛ ይዞራሉ። ረሱሉ عليه الصلاة والسلام እዛ ተቀምጠው ما ممكن الناس يعطونه دبره። ስለዚህ ሰዎች ረሱሉ عليه الصلاة والسلام እደረሱበት ይቀመጣሉ። ከዛ በኋላ የእሳቸው ቦታ ሐለቃው እሳቸው ወደ ተቀመጡበት ቦታ ይዞራል ማለት ነው። طيب ويعطي كل جلسائه نصيبه ረሱሉ ጋር عليه الصلاة والسلام የተቀማመጣቸውን ሁላ ድርሻውን አሟልተው ይሰጡታል ነው የሚለው። حتى لا يحسب جليسه أن أحدا أكرم عليه منه። ረሱሉ عليه الصلاة والسلام አብሮ የተቀመጠን ሰው ሐቁን ሙሉ ሐቅ ይሰጡታል። ሁሉም ሰው ረሱሉ ጋር عليه الصلاة والسلام የተቀመጠ እንደኔ አርገው ረሱሉ عليه الصلاة والسلام ያከበሩት የለም ብሎ እስከሚተማመን ድረስ እኔን ትተው ወደዛኛው አድልቷል አይልም። إلا من في قلبه نفاق ካልሆነ በስተቀር ሁሉም ረሱሉ ዘንድ የተቀመጠ عليه الصلاة والسلام ድርሻዬን ከረሱሉ عليه الصلاة والسلام ከኔ የበለጠ የሰጡት የለም ለኔ ነው ይላል። ያኛውም እንደዛ ይላል፣ ያኛውም እንደዛ ይላል። ለሁሉም ነሲቡን በሙሉ ያከፋፍሉ ነበር ይላል። መን ጃለሰሁ ረሱሉን عليه الصلاة والسلام አብሮ የተቀመጠ አሉ የሆነ ሐጃ ኑሮት ረሱሉ ጎን የተቀመጠ أو قاومه ወይ አብሮ የቆመ ሐጃ ለመናገር ረሱሉን عليه الصلاة والسلام አብሮ የቆመ እሳቸው ጋር ለሙሻረካ ስለሆነ ጃለሳና ነው لحاجة صابره حتى يكون هو المنصرف عنه። ረሱሉ عليه الصلاة والسلام አንድ ሰው የምነግረውት ነገር አለኝ ብሎ አብሮ ረሱሉ ጋር ከተቀመጠ ወይ ሐጃ አለኝ ብሎ እሳቸው ሳይቀመጡ በቁመው ልንገረው ካለ ባለ ሐጃው ሐጃውን ጨርሶ ሳይመለስ ረሱሉ عليه الصلاة والسلام በቃ አይሉትም ነበር። ሐጃውን እስከሚጨርስ ይታገሱለት ነበረ። صابره ማለት غلبه بالصبر፣ እሱም ሙሳበራ ያደርጋል፣ ሐጃውን ይናገራል፣ ረሱሉም ያዳምጡታል። የሚያቸንፉት ረሱሉ ነበሩ عليه الصلاة والسلام። እሱ በቃኝ ብሎ ሳይመለስ እሳቸው አያቋርጡትም ነበር ይላል። طيب ومن سأله حاجة ሐጃ ጉዳይ ደግሞ ረሱሉን عليه الصلاة والسلام የጠየቀ ሰው አሉ لم يرده إلا بها ረሱሉ عليه الصلاة والسلام ሐጃ የጠየቀን ሰውዬ ያንን ሐጃውን አውጥተው እንጂ አይመልሱትም ነበር ይላል። أو بميسور من القول ወይ ደግሞ ማውጣት ካልቻሉ ጥሩ በሆነ ቃል ጥሩ በሆነ ቃላት የሚሰጥ ነገር ፈልጎ ከሆነ ይሰጡታል። ካለ ከለለ ሲመጣ እንሰጥሃለን፣ አብሽር፣ ምንም ችግር የለም፣ ችግር ይፈታል ብለው ልክ የተሰጠ ያህል ደስ ብሎት እንጂ አይመልሱትም ነበረ። ቃል ገብተው ደግሞ ምን አያረጉም ብለናል? አይጥሱም፣ አያፈርሱም፣ ይሰጡታል። በተባለ ሰዓት ያ ሰውዬ የት ነው ይላሉ። በመጣ ሰዓት ይሰጠዋል ይላል። ወቀድ ወሲዐ الناس በስጡሁ ወኹሉቁ የረሱሉ ዓለይሂ ሰላቱ ወሰላም በስጣቸው ስጦታቸውም ሆነ ጸባያቸው ለሰዎች በሙሉ ሰፍቶ በቅቷቸዋል ይላል። ፈሳረ ለሁም አበድ ረሱሉ ዓለይሂ ሰላቱ ወሰላም ለሰዎች እንዳባት ነበሩ፣ ከአባትም በላይ ከራሳቸውም በላይ النبي أولى بالمؤمنين من أنفسهم ይላል አላሁ سبحانه وتعالى። ከዛ በላይ ነው።
وصاروا عنده في الحق متقاربين በሐቅ ደግሞ ሰዎች ረሱሉ ዘንድ ተቀራራቢዎች ነበሩ ይላል። يتفاضلون عنده بالتقوى ረሱሉ ዘንድ عليه الصلاة والسلام ሰዎች ልክ አላህ إن أكرمكم عند الله أتقاكم ስላለ የአላህ كان خلقه القرآن ስለሚሉ አይሻ رضي الله عنها ሰዎች ረሱሉ ዘንድ የሚበላለጡት በአላህ ፍራቻ ብቻ ነበረ። مجلسه مجلس حلم وحياء وصبر وأمانة የረሱሉ عليه الصلاة والسلام መጅሊስ በችሎታና በሐያ በትዕግስትና በአማና የተሞላ ነበር ይላል። لا ترفع فيه الأصوات ረሱሉ عليه الصلاة والسلام መጅሊስ ውስጥ ድምጾች ከፍ አይደረጉም ነበር ይላል። ولا تؤبن فيه الحرم أو الحرم ይቻላል። የረሱሉ عليه الصلاة والسلام መጅሊስ ክብር አይቀደድበትም ነበረ። ሁሉም ክብር የተጠበቀበት ቦታ ነው ይላል። ሲፈስር እሱ لا تخشى فلتاته ማለት ስተት አይፈራበትም ነበር። እዛ መጅሊስ የረሱሉ መጅሊስ ከሆነ በስተት የአንድ ሰው ክብር ወይ የአንድ ሰው አይብ ይወጣበታል ተብሎ የሚሰጋበት መጅሊስ አልነበረም ይላል። يتعاطفون بالتقوى يوقرون الكبير ይተዛዘናሉ። አላህን ስለሚፈሩ እርስ በርሳቸው ይተዛዘኑ ነበር ማለት ነው። ተዓጡፍ ማለት ይሄ ነው። يوقرون الكبير ትልቅን ያከብራሉ ሽማግሌ፣ ويرحمون الصغير ትንሻቸውን ደግሞ ያዝናሉ። ረሱሉም عليه الصلاة والسلام በሌላ ሶሒህ በሆነ ሐዲሳቸው ليس منا من لم يوقر كبيرنا ويرحم صغيرنا ብለው ሌላም አዘጋገብ አለ። يا شباب ሰው መከባበር አለበት። ትልቅህን ማክበር፣ ታናሽህን ደግሞ ማዘን። እንደዚህ ነው የሚደረገው በሸሪዓችን። ስለዚህ የረሱሉ መጅሊስ እንደዚህ ነበር። ሶሐቦች ይከባበራሉ። ከዕለታት አንድ ቀን መስአላ ጠይቀው ብለናል። في صحيح الإمام البخاري ያለ ሐዲስ إن من الشجر شجرة لا يسقط ورقها فهي مثل المؤمن ያሉና ጥያቄ ያቀረቡ ረሱሉ عليه الصلاة والسلام እያስተማሩ እያሉ እብኑ ዑመር ሲናገሩ رضي الله عنهما فوقع الناس في شجر البادية ምን ይሆን እያሉ በጫካ ያለ ዛፍ ፍለጋ ሲሄዱ ووقع في نفسي أنها النخلة شباب ተምር መሆኗን ያወቅኩ የተምር ዛፍ መሆኑን ተረዳሁ ይላሉ። ምክንያቱም ይሄን ሲሉ ሆነ ጁማር የሚባል ሙጫ እንለዋለን እኛ፣ እሱን እያኘ እየበሉ ነበር የጠየቁት ረሱሉ عليه الصلاة والسلام። በዛ ቀሪና ተረድተው እብኑ ዑመር የተምር ዛፍ መሆኑን ተረዳሁና አካባቢ ያሉ ሰዎች እንደዚህ ሳይ በሙሉ كبار الصحابة አቡበክር አሉ፣ ዑመር አሉ፣ ሌሎች አሉ። اختشى استحيا። ስለዚህ መከባበር ጥሩ ነው ያሸው። በኋላ መጅሊሱ انفضاض ሲሆን ሁሉ ወደ በየቤቱ ሲመለስ ለአባታቸው ተናገሩ። ቅድም እኮ ረሱሉ عليه الصلاة والسلام ጠይቀው መልስ ሲሰጡን መልሱን የዘንድ ነበረ እስቲሄ አርጌ ነው የተውኩት አሉ ኢብኑ ዑመር። ተናግረህ በነበረ መናገርህ خير أحب إلي من حمر النعم ቀያይ ግመሎች ከሚሰጡኝ ያችን መስአላ መልሰህልኝ በነበር ነበር ደስ የሚለኝ አሉ ዑመር رضي الله عنه الجميع። ስለዚህ ኢብኑ ሐጀር እዛ ሐዲስ ገብተው ሲፈስሩ በጣም በዕልመ ሸሪዓ ላይ ነበር غبطة ያላቸው ዑመር። ዱንያ ምንም አይመስላቸውም ነበር። ያሰው ቤተል መቅዲስ ተከፍቶ ሲገቡ كان بعض الناس تكلم في هذا الأثر المهم ቤተል መቅዲስና አቡ ዑበይዳ ዓሚር ብኑ አልጀራህ እና ኻሊድ ብኑ ልወሊድ ሌሎችም ፈትሕ አድርገው አሁን የሁዶች የደነሱት ማለት ነው። ፊለስጢን ያለው ቤተል መቅዲስ መስጂድ አልአቅሳ እዛ ለእናንተ አንሰጥም፣ አሚራችሁ ዋናው አለቃ መጥቶ ይቀበል፣ እሱ ጋር ነው ርክክቦች የምናረገው ስላሉ ክርስቲያኖች ዑመር ተጠርተው ሲሄዱ ሱብሃንአላህ የለበሱት እንደዚህ የዛ አይነት ማለት ነው 17 ቦታ ተጥፎ ነበር ይባላል። ዋዲ ያ ሸባብ ከዚህ የበለጠ ተዋዱ የለም። ስለዚህ አረቦች ይላሉ የድሮዎቹ ኩፋሮች ለልብስ ደንታ የላቸውም፣ እዚህ ውስጥ ያላቸው ነገር ልባቸውና ጭንቅላታቸው ውስጥ ነው ነገራቸው ይሉ ነበር። ያውቃቸዋል። የድሮዎቹ አረቦች እንደዛ ነበሩ። የአሁኖቹ ተረኩ ዲነሁም ኢላ መን ኸሰሁ አላህ ፈዘል። አሁን አልሙስሊሙን ለይሰት ለሁም ከሊማ ሙስሊም በሚሊያርድ እንቆጠራለን፣ ግን ከሊማ የለንም። ለምን? ዲናችንን ስለተው። على كل በምን ገብተን ነው ይሄንን ይከባበሩ ነበረ። እብኑ ዑመር ያልመለሱት ለምንድን ነው? ትላልቆቹን ስላከበሩ። ስለዚህ ትናንሾችም ረህማ ማድረግ አለብን። መስጊድ ሱቢያኖች መምጣት ይችላሉ። ባይሆን የሚያመጡ ሰዎች ደግሞ ተርቢያ ማስተማር አለባቸው። መረበሽ የለባቸውም። ሰውን መወስወስ የለባቸውም። አንዳንድ ሰዎች ህፃናት ሲያዩ የሚሸማቀቁ ሰዎች አሉ። يا شباب ሁላችንም كذلك كنا من قبل ما في أحد ولد بلحيته هكذا ህፃናቶች ነበር ሁላችንም እናጠፋ ነበር መስጊድ መረበሽ። ግን ይሄን ማለት ለህፃኖች ደግሞ ልቅ ማድረግ ማለት አይደለም። ይመጣሉ፣ ኸይር ይማራሉ፣ ይሰግዳሉ፣ ሲሰገድ ያያሉ። ሌሎች ቦታ ከፍተው የሚጠብቁ አሉ። ያሸባብ እኛ እዚህ ህፃኖች ካላዘንላቸው ካልተንከባከብናቸው ወላሂ ብዙ ቦታ አለ። በተለይ አላህ Subhanahu Wa Ta'ala ሸራቸውን ይጠብቀን። ይሄ ፕሮቴስታንት የሚባል ጴንጤ የሚባል ድርጅት غزا بلادنا በጣም ኃይለኛ አደገኛ ቦታ ደርሰዋል። يا شباب ردة جماعية በተለያየ አካባቢ ብትጠይቁ ሰዎች በጅምላ ወደ ኩፍር እየሄዱ የነሱ ኦርቶዶክሱም በጅምላ ወደ እነሱ ይሄዳል፣ የኛ ሙስሊሙም ይሄ ከኛ አለመተዛዘን የተነሳ ነው። ሰበብ እነሱ ሰዎችን በሚፈልጉት ይመጡላቸዋል። እርዳታ ካስፈለገ ፈጥነው ይደርሳሉ። ለሰዎች አዝነው አይደለም አላቸው ሪሳላ واضح يا شباب። ጤና ሰዎች ጤና ካጡ መንፈሳዊ ሕክምና አለን ይላሉ። ማይለፈልፉት ነገር የላቸውም። በዛ ይመጡና ሰዎችን ወደዛ ይወስዳሉ። ስለዚህ ከኛ ብዙ ነገር የሚጠበቅ አለ። ከዛ መካከል አቀል ማ ነዕመሉሁ ነተራሐም ፊማ በይነና ህፃኖች ስናዝንላቸው መስጊድ እየወደዱ ትልቅ ሰው እየወደዱ ዲናቸውን እየወደዱ ይሄዳሉ። ካባረርናቸው ግን የሚቀበሏቸው አሉ ነው የምንለው። ነገሮችን አስተውለን ራቅ አድርገን ማየት ያስፈልጋል። طيب ويرفدون ذا الحاجة የሐጃ ባለቤት የሚያስፈልገውን ሰው የሚፈልገውን ነገር ይሰጡት ነበር ማለት ነው። ኢርፋድ ማለት መስጠት፣ ስጦት። ويعطون ويؤنسون الغريبة ሩቅ ሰው ካለ ደግሞ ትንሽ ፈራ ስለሚልና ብቸኝነት ስለሚሰማው ያጫውቱት ነበረ። ወሕሻ ውስጥ እንዳይገባ ኢናስ ያረጉታል። ሰሃቦች ሰው እንግዳ ሰው ካገኙ ብቸኝነትና ወሕሻ ውስጥ እንዳይገባ ያንን ወሕሻውን ያስወግዱለት ነበር በማጫወት ይላል። ወደፊት እንቀጥላለን ኢንሻአላህ። ገደን ቢኢዝኒላህ ሰነኽቲሙ الكتاب نسأل الله أن يتقبل منا والله سبحانه وتعالى أعلم.